20 ሚሊዮን የሶቪየት ዜጎች በእጁ አልቀዋል። ለሩብ ምዕተ ዓመታት ያህል ግዙፉን ግዛቱን በጭካኔ በተሞላበት የብረት ጡጫ ውስጥ በመክተት ገዝቶታል። ሽብር ዋነኛ የአሰራር ስልቱም ነበር። በሕይወት በነበረበት ጊዜ የቅርብ የቤተሰቡን አባላት እንኳን ሳይቀር ማንም ከጥቃቱ ከእልቂቱ ነፃ አልነበረም። ነገር ግን ከዚህ ዓለም በሞት ሲለይ እንደ ሕዝቡ አዳኝ ተደርጎ ተለቀሰለት። በዚህ የዛሬው ዝግጅታችን የምናየው ጆሴፍ ስታሊንን ይሆናል። ቻናላችንን subscribe፣ like፣ comment፣ share ያድርጉ። ከቻሉ አባላችን ይሁኑና ቻናሉን እናጠናክር። መልካም ቆይታ። የአንድ ሰው ሞት አሳዛኝ ክስተት ነው፣ የሚሊዮኖች ሞት ግን ቁጥር ብቻ ነው የሚለው ጆሴፍ ስታሊን በሚል ስም የሚታወቀው ሰው የተወለደው ጎሪ በምትባል አነስተኛ የጆርጂያ ከተማ ውስጥ ነበር። በወቅቱ ጆርጂያ የሩሲያ ንጉሠ ነገሥት ግዛት አካል የነበረች ሲሆን የልደት ዘመኑም ታኅሳስ 18 1878 ዓ.ም. ላይ ነበረ። የስታሊን አባት ቪሳሪዮን በቅጽል ስሙ ባሶ በመባል ይታወቅ ነበር። እሱም ጫማ ሰፊና አልኮል ጠጪ ሲሆን አብዛኛውን ጊዜውን ከቤቱ ርቆ ለሩሲያ ጦር ጫማዎችን በመስራት ያሳልፍም ነበር። አልፎ አልፎ ወደ ቤቱ ሲመጣ ባለቤቱንና ልጆቹን ይደበድባቸው ነበር። የስታሊን እናት ኢካቴሪናም በልጁ ላይ ቅጣትን ብትሰነዝርም በአጠቃላይ ግን ትከላከልለት ወይም ልትከላከለው ትሞክር ነበር። ስታሊን የሩሲያን ቋንቋ መናገር የጀመረው በ9 ዓመቱ ላይ ሲሆን በሕይወት ዘመኑ ሁሉ ከባድ የሆነውን የጆርጂያኛ አነጋገር ለውጦ ግን አያውቅም። ስታሊን ያደረገው በኃይል በተሞላ አካባቢ ነበር ያደገው። ጎሪ የተደራጀ የጎዳና ላይ ድብድብ ተወዳጅ መዝናኛ የሆነባት ወጣ ገባነት የሚያጠቃት ከተማ ነበረች። በየካቲት 13 1892 ወጣቱ ስታሊን ሁለት ወንጀለኞች በሕዝብ ፊት በዐይኑ ሲሰቀሉ ተመልክቷል። ይህ ክስተት ያስደነገጠው ልጅ ለዛሪስት አገዛዝ ጥላቻውን ይዞ ወደ ቤት ተመለሰ። ስታሊን ወደ ቤተ ክርስቲያን ትምህርት ቤት የተላከ ሲሆን በትምህርቱ እጅግ ጎበዝም ነበር። በቤተ ክርስቲያን ዘማሪዎች ቡድን ውስጥ ይዘምር የነበረ ሲሆን አስተማሪዎቹን በአእምሮ ብቃቱና በማስታወስ ችሎታው ጭምር ያስደንቃቸው ነበር። በ1894 ከእኩዮቹ በ2 ዓመት ቀድሞ ተመረቀ። ከዚያም በ15 ዓመቱ በጆርጂያ ዋና ከተማ ቲፍሊስ ወደሚገኝ የሥነ መለኮት ትምህርት ቤት የነጻ ትምህርት ዕድልን አገኘ። ይሁን እንጂ ወጣቱ ከመጽሐፍ ቅዱስ ይልቅ የማርክስና የኤንግልስ ጽሑፎች ይበልጥ ስበውት ነበር። ራሱን ማርክሲስትና አምላክ የለሽ መሆኑን ካወጀ በኋላ የሩሲያ ሶሻል ዲሞክራቲክ ሌበር ፓርቲን RSDLP ን ተቀላቀለ። በ1899 ስታሊን በማርክሲስታዊ ዝንባሌው ምክንያት ከሴሚናሪው ከትምህርት ቤቱም ተባረረ። በዚያ ወቅት የጆርጂያዊው የሮቢን ሁድ አይነት ገጸ ባህሪ ስም የሆነውን ኮባ የተባለውን አብዮታዊ ቅጽል ስም ተቀብሎም ነበር። ለቀጣዮቹ 2 ዓመታት በቴፍሊስ የሜትሮሎጂ ታዛቢ ጣቢያ ውስጥ በጸሐፊነትም ሰርቷል። በዚህ ወቅት አድማዎችን በማደራጀትና ለሶሻሊስት ጋዜጦች ጽሑፎችን በመጻፍ ላይ ተሳትፏል። በተጨማሪም አብዮታዊ ንግግሮችን በማድረግ ረገድ ክህሎቱንም አዳብሯል።
በ1901 ወደ ጆርጂያ የባህር ዳርቻ ከተማ ወደ ሆነችው ባቱሚም ተዘዋወረ። በዚያም የአርዲኤልፒ አማካኝነት አለመረጋጋትን እንዲቀሰቅስ ተበረታታ። በአንድ የነዳጅ ማጣሪያ ፋብሪካ ውስጥ አድማ እንዲደራጅ የረዳም ሲሆን ይህ ለእስርም ዳርጎታል። ለ18 ወራት ያህል በእስር ቤት ከቆየ በኋላ ወደ ሳይቤሪያ ተላከ፣ ተሰደደ። በቀጣዮቹ 12 ዓመታት ውስጥ ስታሊን 6 ጊዜ ታስሯል። በእያንዳንዱ ጊዜ ማምለጥና በሐሰተኛ ሰነዶች በመጠቀም ወደ ምዕራብ መመለስ ችሎም አሳክቶም ነበር። ለመጨረሻ ጊዜ በየካቲት 1913 የታሰረ ሲሆን እጅግ አስቸጋሪ ወደ ሆነው የሳይቤሪያ ክፍል ወደ ቱሪሃንስክ ተሰደደ። እዚያም ለ4 ዓመታት ቆየ። እነዚህን ዓመታት አጠንክረውታልና እንዲሁም ተጠራጣሪና ለሰው የማያስብ አድርገውታል። በ1906 ስታሊን የመጀመሪያ ባለቤቱን ካርቶስ ፋኒስን አገባ። ልጃቸው ያኮቭ በቀጣዩ ዓመት ተወለደ። ስታሊን አለመረጋጋትን በመቀስቀስ ተጠምዶ ስለነበር አብዛኛውን ጊዜ ከቤቱ ይርቅ ነበር። በዚህ ምክንያት ባለቤቱና ልጁ እምብዛም አያዩትም ነበር። ካርቶ በታህሳስ 1907 በ22 ዓመቷ በታይፈስ በሽታ ሞተች። በቀብሯ ሥነ ሥርዓት ላይ ስታሊን ይህቺ ፍጡር እንደ ድንጋይ እየደደረች ልቤን አለስልሳ ነበር። እሷ ሞተች። ከእሷ ጋር ለሰው ልጅ የነበረኝ የመጨረሻው ሞቅ ያለ ስሜት አብሯት ሞቷል ሲል ተናግሯል። ስታሊን ልጁን ችላ ብሎት ነበር። ያደገውም በአማቾቹ እጅ ነበር። በቀጣይ ዓመታት ስታሊን ስታሊንን ከካርቶ ጋር ያስተዋወቀውን ወንድሟን አሌክሳንደርን ጨምሮ አብዛኛውን የካርቶን ቤተሰብ እንዲታሰሩና ጭራሽ እንዲገደሉም አዟል። በ1911 ስታሊን በአንድ ራቅ ያለ የጆርጂያ መንደር ውስጥ ሲኖር ከቤት አከራዩ ወንድ ልጅ ወልዷል። ልጁ ኮንስታንቲን ከአባቱ ጋር ምንም አይነት ግንኙነት ኖሮትም አያውቅም። በ1903 RSDLP ቦልሼቪክ እና ሜንሼቪክ በሚባል ሁለት ቡድኖች ተከፈለ። ስታሊን የአብዮተኛው የቭላድሚር ሌኒን ጽሑፎች አድናቂ የነበረ ሲሆን ከቦልሼቪክ ቡድን ጋር ተሰለፈ። ሜንሼቪኮችን ለማዳከም ያደረገው ጥረት ለቦልሼቪኮች ገንዘብ ለማሰባሰብ በተለያዩ ዘርፎች መሳተፉ የሌኒንን ትኩረት እንዲስብ አስቻለው። ሌኒን በስታሊን የተደነቀ ሲሆን ድንቁ ጆርጂያዊ ሲል ይጠራውም ነበር። በ1912 ላይ የቦልሼቪክ ማዕከላዊ ኮሚቴ አባል አድርጎም ሾመው። በዚህ ጊዜ ነበር ስታሊን የጆርጂያን ቅጽል ስሙን ኮባ ትቶ የብረት ሰው፣ አዎ የብረት ሰው የሚል ትርጉም ያለውን ስታሊን የሚለውን ስም የወሰደው። በ1914 ጦርነት መፈንዳቱ የዛር ኒኮላስ ዳግማዊ አገዛዝ ውድቀትን አፋጥኗል። በምስራቃዊው ግንባር የደረሰው ሽንፈት፣ ለጀርመን የተሰጡ ሰፊ ግዛቶች የምግብ እጥረትና የኢኮኖሚ ችግር የሩሲያን ስስ መሠረተ ልማት ጎድተውታል። በቀጣዮቹ 3 ዓመታት ተቃውሞዎችና አድማዎች እየተባባሱ ሄዱ። በመጨረሻ በመጋቢት 15 19 17 የሩሲያ ፓርላማ ዱማ ጊዜያዊ መንግሥት እንዲቋቋም አስገደደ። በዚያው ዕለት ዛር ኒኮላስ ከሥልጣን ወረደ። የ304 ዓመቱ የሮማኖቭ ሥርወ መንግሥትም አብሮ አከተመ። ከአንድ ዓመት በኋላ ሌኒን መላው የሮማኖቭ ቤተሰብ እንዲገደሉ አዘዘ።
ጊዜያዊው መንግሥት በአብዛኛው የሜንሼቪኮች የነበሩበት የሶሻሊስቶች ቡድን አገሪቱን ማስተዳደርም ጀመረ። መንግሥቱ ሙሉ ሥልጣን ለመያዝ ዝግጁ እንዳልነበሩ የሚሰማቸውን የሶቪየቶች ድጋፍ ስለሚያስፈልገው የሁለትዮሽ ሥልጣን አስፈላጊ ነበር። ስታሊን በአብዮቱ ወቅት አሁንም በሳይቤሪያ በግዞት ይኖር ነበር። ወደ ፔትሮግራድ ተመልሶ ፕራቭዳ ወይም እውነት ማለት ነው የተባለውን የቦልሼቪክ ጋዜጣ ዋና አዘጋጅነት ቦታን ተረከበ። ቦልሼቪኮችና አናሳ ፓርቲ የነበሩ ሲሆን ከስታሊን የፓርቲው ተወዳጅነትን ለማሳደግ ከጊዜያዊው መንግሥት ጋር ለመተባበርም ወሰነ። ሌኒን ከአውሮፓ ስደት ሲመለስ አብዮቱን አጣጥሎ አዲሱን መንግሥት ኢምፔሪያሊስታዊና ከድሮ አገዛዝ የማይሻል በማለት አወገዘው። ስታሊን ለመንግሥቱ ባሳየው የማግባባት ዝንባሌ ገሰጸውም። በዚህ ምክንያት ስታሊን በመንግሥቱ ላይ ብቻም ሳይሆን በሌሎች የሶሻሊስት ፓርቲዎችም ላይ ያለውን አቋም አጠነከረ። በሐምሌ 1917 በጊዜያዊ መንግሥት ላይ ተቃውሞዎች ተነስተው ግንባር ቀደም ቦልሼቪኮች ታሰሩ። ነገር ግን ብዙም ግምት ያልተሰጠው ስታሊን አልታሰረም ነበር። ስታሊን ሌኒንን ደብቆ ወደ ፊንላንድ እንዲሰወር አግዞታል። በጥቅምት ወር መጨረሻ ላይ ሌኒን ወደ ፔትሮግራድ ተመልሶ ወዲያውኑ ስልጣን እንዲይዝ አሳሰበ። ይሁን እንጂ በፓርቲው ውስጥ የነበሩ ለዘብተኞች ጥንቃቄ እንዲደረግ መከሩ። በሚያስገርም ሁኔታ ስታሊን ከእነሱ ጋርም ወገነ። ሌኒን ግን ግፊቱን ቀጠለ። በጥቅምት 23 ስብሰባ ተደርጎ የታጠቀ ዐመፅ እንዲካሄድ በድምፅም ተወሰነ። ከሁለተኛ ቀን በኋላ በሊዮን ትሮትስኪ የሚመራ የቦልሼቪኮች የትጥቅ ክንፍ የፔትሮግራድን ከተማ ተቆጣጠረ። ጊዜያዊው መንግሥት ተገለበጠ። ሶቪየቶች ሥልጣንን ያዙ። ሌኒን የሕዝብ ኮሚሳሪያቶች ምክር ቤት የተባለውን አዲስ መንግሥትም አቋቋመ። ስታሊን የብሔር ብሔረሰቦች ሕዝባዊ ኮሚሳር ሆኖ ተሾመ። በመላው ሩሲያ የሌኒን አዲስ የሆነ አምባገነናዊ አገዛዝ የሚቃወሙ ቡድኖች የቦልሼቪክን መንግሥት ለማስወገድ ኃይላቸውንም አሰባሰቡ። የሩሲያ የእርስ በርስ ጦርነት ሲፈነዳ ስታሊን የፖለቲካ ኮሚሳር ሆኖ ተሹሞ የሳራትስኪን ከተማን የመከላከል ኃላፊነትም ተሰጠው። ይህች ከተማ በመጨረሻ ስታሊንግራድ ተብላለች። የወታደራዊ የበላይ ሆኖ ከተሾመው ከትሮትስኪ ጋር በተደጋጋሚ ይጋጭም ነበር። አንድ ጊዜ የትሮትስኪ ደጋፊዎች በሚያፈስ ጀልባ ላይ አስሮ እንዲሰጥሙ ሁሉ ትቷቸዋል ይባላል። በዚህ ወቅት የቦልሼቪኮች ስማቸው ወደ የሩሲያ ኮሚኒስት ፓርቲ ለወጡት ስማቸውን። ስታሊን በዚህ ቡድን ውስጥ የነበረው ስልጣን እድገት አስደናቂም ሲሆን ይህ ሁሉ የሆነው በሌኒን ድጋፍ ነበር። በ1922 ሌኒን የኮሚኒስት ፓርቲ ማዕከላዊ ኮሚቴ ዋና ጸሐፊ እንዲሆን አድርጎ ስታሊንን ሾመው። ይህንን ስልጣን እስከ ሕይወቱ ፍጻሜ ድረስ ይዞትም ቆይቷል። ነገር ግን በአንድ ዓመት ጊዜ ውስጥ ስታሊን ከሌኒን ጋር ተጣላ። የስታሊን የትውልድ አገር የሆነችው ጆርጂያ በአብዮቱ ወቅት የራስ ገዝ አስተዳደር እንደሚሰጣት ቃል ተገብቶላት የነበረ ቢሆንም ይህ ቃል ተጥሷል። በ1918 እስከ 1921 ድረስ የራስ ገዝ አስተዳደር ጊዜ የነበራት ቢሆንም በ1922 ሌኒን ወደ ሩሲያ እንድትቀላቀልም ወሰነ። ዳግም መቀላቀሉ ሰላማዊ እንዲሆን ፈልጎም ነበር። ስታሊን ግን ሌላ ሐሳብ ነበረው። የጆርጂያውን ዓመፅ መሪዎች በማስገደል ጠንካራ እርምጃንም ወሰደ። በዚህ ጊዜ ሌኒን እጅግ እጅግ ተቆጥቶት ነበር።
ነገር ግን በ1922 መጨረሻ ላይ የማዘዝ ችሎታውን በእጅጉ የጎዳው ተከታታይ የደም ስር መዘጋት ወይም ስትሮክ አጋጠመው። በህዳር ወር በታተመው ኑዛዜው ላይ ስታሊንን በጽኑ ተችቶታል። ሌኒን እንዲህ በማለት፣ ስታሊን ማለት እጅግ ባለጌ ሰው ነው። ይህ ጉድለቱ በዋና ጸሐፊነት ቦታ ላይ ሆኖ ሊታገሱት የማይቻልም ነው። ለዚህም ነው ጓዶች ስታሊንን ከቦታው አንስተው ሌላ ሰው እንዲተኩበት የሚያስችል መንገድ እንዲፈልጉ የምመክረው ይላል። ከወራት በኋላ ሌኒን ሆስፒታል እያለ ስታሊን የባለቤቷን ጥላቻ ትመግበዋለች ብሎ የጠረጠራትን የሌኒንን ባለቤት በስልክ ደውሎ የስድብ ናዳ አወረደባት። በንግግሩ የቂጥኝ በሽተኛ ሲል ሰድቧታል። ሌኒን ይህንን ሲሰማ እንደተጠበቀው እጅግ እጅግ ተቆጣ። ብዙ ሰዎች የዚህ ሁኔታ ውጥረት ከ10 ወራት በኋላ ለሌኒን ሞት ምክንያት እንደሆነም ያምናሉ። ከሌኒን ሞት በኋላ ስታሊን የቀብር ሥነ ሥርዓቱን በማደራጀት ግንባር ቀደም የሆነ ሚናን የተጫወተ ሲሆን እንደ ዋና ሬሳ ተሸካሚ ሆኖም ታይቷል። በዚህ ጊዜ ነበር የሌኒንን እንደ አምላክ የማምለክ ሂደትም የጀመረው። ፔትሮግራድንም ሌኒንግራድ በማለት ስሟን ለውጧል። ስታሊን ይህንን አጋጣሚውን በመጠቀም ራሱን እንደ ሌኒን ውርስ ራዕይ ተሸካሚ አድርጎ እንደገና ራሱን ፈጠረ። ከዚህ በኋላ ስታሊንን መጠራጠር ሌኒንን መጠራጠር ሆኖ ቁጭም አለ። በፓርቲው ውስጥ የስታሊን ዋና ተቀናቃኝ አሁን ሊዮን ትሮትስኪና ተከታዮቹ ግራ ዘመም ትሮትስኪያኖቶች ነበሩ። በ1925 ስታሊን ትሮትስኪን ከጦርነት ሕዝባዊ ኮሚሳርነት እንዲለቅ አስገደደው። ከዚያ በኋላ በዋና ጸሐፊው ላይ የሚናገር ማንኛውም ሰው ሕይወቱን አደጋ ላይ የሚጥል ሆኖ ተገኘ። በ1927 መጨረሻ ላይ ግልጽ ተቃውሞ ሲነሳ ትሮትስኪን ጨምሮ ቀስቃሾቹ ከፓርቲው ተባረሩ። ትሮትስኪ ወደ ካዛኪስታን ተሰደደ። በ1919 ስታሊን ሁለተኛ ባለቤቱን ናዴዝዳን አገባ። በ1921 የተወለደው ቫሲሊና በ1926 የተወለደችው ስቬትላና የተባሉ ሁለት ልጆችንም ወለደ። በህዳር 8 1932 ምሽት ላይ ጥንዶቹ የጥቅምት አብዮትን 15ኛ ዓመት ለማክበር ግብዣ አድርገው ነበር። ብዙ ጊዜ ይከራከሩ፣ ይጨቃጨቁ ነበር። በዚህ ዕለት ሁኔታው የተለየ አልነበረም። ናዴዝዳ ባለቤቷ ለእሷ ግድ የለሽ መሆኑን ከሰሰችው። እሱም በእንግዶቻቸው ፊት በማዋረድ ምላሽን ሰጠ። ሲጋራዎችን ወረወረባት። አንቺ በማለት ጠራት። በማግስቱ ጠዋት አገልጋዮች በጭንቅላቷ ላይ በጥይት ተመታ ሞታ አገኟት። በሩሲያ የእርስ በርስ ጦርነት ወቅት ሌኒን የገበሬዎችን እህልና ከብት እንዲወረስ አዞ ነበር። 85% የሚሆነው የሶቪየት ሕዝብ በግብርና ይተዳደርም ነበር። በተጨማሪም የእርሻ መሬቶች በጋራ እንዲያዙም አዟል። የተሻለ ኑሮ አላቸው ተብለው የሚታሰቡት ገበሬዎች ኩላኮች እንዲጠፉ፣ እንዲገደሉ ወይም እንዲሰደዱም ታዘዘ። እነዚህ እርምጃዎች ሰፊ ውድመትና በመጨረሻ ረሃብን አስከትለዋል። ሌኒን ስህተቱን በመረዳት በ1921 ሁኔታውን ለማሻሻል አዲስ የኢኮኖሚ ፖሊሲን አስተዋወቀ። ነገር ግን በ1928 በስታሊን የጋራ እርሻን እንደገና ለማስተዋወቅ ወሰነ። ይህንን በ5 ዓመት ውስጥ ለማሳካት አቅዶም ነበር። የተቃወመ ማንም ሰው በቀላሉ ይገደል፣ ይወገድ ነበር። በታህሳስ 1929 ስታሊን ኩላኮች እንደ አንድ መደብ እንዲጠፉም አወጀ። ድሃ ገበሬዎች ኩላኮችን እንዲጠቁሙ የተበረታቱ ሲሆን ኩላኮች በየቦታው እንዲገደሉ ወይም ዕድለኛ ከሆኑ በሳይቤሪያ ወደሚገኝ ጉላጎች እንዲሰደዱ ይደረግ ነበር። ስታሊን የመንደሩን ነዋሪዎች ወደ የጋራ እርሻዎች እንዲገቡ ለማስገደድ የታጠቁ ኃይሎችን ወደ ገጠራማ አካባቢዎችም ላከ። ከሕዝቡ መካከል ብዙዎቹ ስለ ግብርና እውቀት አልነበራቸውም። ኩላኮች ንብረታቸው በመንግሥት እጅ ከሚገባ የራሳቸውን ከብቶች ማረድና መሳሪያዎቻቸውን ማውደምን መረጡ። ከዚያም በዩክሬን አስከፊ የሆነ ረሃብ ተከሰተ። እስከ 10 ሚሊዮን የሚደርሱ ሰዎች የሞቱበት እጅግ ክፉ ክፉ ረሃብ ነበር። ይህ ጊዜ የረሃብ ግድያ ሆሎዶሞር ተብሎ ይታወሳል። ነገር ግን መንግሥት ምንም እርዳታ አልሰጣቸውም ነበር። እረ እንዲያውም አንድ እፍኝ እህል እንኳ ይዞ የተገኘ ማንኛውም ሰው በሞት ጭምር ይቀጣም ነበር። ሕዝቡ በረሃብ እያለቀ ባለበት በዛ ወቅት ስታሊን በሚሊዮን የሚቆጠር ቶን እጅግ አስፈላጊ የሆነ እህልን ወደ ውጪ ይልክ ይሸጥ ነበር። በ1931 ስታሊን ሶቪየት ኅብረት ከሌሎቹ አገሮች በቴክኖሎጂ 100 ዓመት ወደ ኋላ መቅረቷን ገለጸ። ለመድረስ 10 ዓመት ነበራቸው። አለበለዚያ በቀሪው ዓለም ይደመሰሳሉ። የእሱ የ5 ዓመት ዕቅድ አዳዲስ የኢንዱስትሪ ከተሞች እንዲፈጠሩም አድርጓል። በአንድ አስርተ ዓመታት ውስጥ የሶቪየት ኅብረት በእርግጥም ከአሜሪካ በስተቀር ሁሉንም አገሮች በኢንዱስትሪ ልማት በልጣ ተገኘች። ነገር ግን ተራ ሩሲያውያን ከስታሊን ስኬቶች ምንም ጥቅም አላገኙም። የፋብሪካ ሠራተኞች ከጊዜ ወደ ጊዜ ሊደርስባቸው በማይችል ግቦች ለማሳካት ተጠመዱ። ካልተሳካላቸው እጅግ የከፉ ቅጣቶች ይደርስባቸው ነበር። በ1935 1 ሚሊዮን ዜጎች በስታሊን የግዳጅ ሥራ ካምፖች ወይም ጉላጎች ውስጥ ይኖሩ ነበር። በ1934 በተካሄደው የፖለቲካ ጉባኤ ላይ የሌኒንግራድ የፓርቲው ኃላፊ የነበረው ሰርጌይ ኪሮቭ ለስታሊን ፍጹም ስልጣን አስጊ ሆኖ ብቅ አለበት። ስታሊን ከጉባኤው ተሳታፊዎች መካከል 1108 ማለትም 56% የሚሆነውን በማሰርና ከእነዚህም ውስጥ አንድ ሦስተኛውን በማስገደል ከባድ የሆነ የማጽዳት ዘመቻን አካሄደ። በመስከረም 1 1934 ሰርጌይ ኪሮቭ በሌኒንግራድ ከፓርቲው ቢሮዎች ውጪ ተገደለ። ገዳይ ተብሎ የተጠረጠረው ግለሰብ ባለቤቱና የ85 ዓመት እናቱ በፍጥነትም ተገደሉ። ብዙም ግን ከዚህ ግድያ ጀርባ ስታሊን ራሱ እንደነበር ብዙ ሰዎች ያምናሉ። ስታሊን ይህንን ግድያ ለታላቁ ሽብር እንደ መንስኤ አድርጎ ተጠቀመበት። ተከሳሾችን ከማንኛውም አይነት መከላከያ የሚነጥል አዲስ አይነት ሕግም አወጣ። በርካታ የሞስኮ የይስሙላ የፍርድ ሂደቶች የተካሄዱ ሲሆን ሁሉም ማለት በሚቻል ደረጃ በሞት ቅጣት ተጠናቀዋል። በቀጣዮቹ 3 ዓመታት እስከ 1939 ድረስ የስታሊን የማጽዳት ዘመቻዎች ከጊዜ ወደ ጊዜ እየተባባሱ ሄዱ። ይህንን ያደረገው በጣም ስልታዊ በሆነ መንገድ ሲሆን በእያንዳንዱ ወረዳ ውስጥ የሚታሰሩና የሚገደሉ ሰዎችን ኮታ ያወጣ ነበር። አሁንም ከኮታው በላይ መፈጸም ይበረታታ ነበር። ሰዎች በሌሎች ከመከሰሳቸው በፊት ሌሎችን በመክሰስ ራሳቸውን ለማዳንም ይሞክሩ ነበር። ይህም የጉላግ ካምፖች በፍጥነት እንዲጨናነቁና በባሪያ ጉልበት አዳዲስ ካምፖች እንዲገነቡም አድርጓል። ከስታሊን በስተቀር ማንም በሰላም መተኛት አይችልም ነበርም። በስልጣን ላይ የነበሩ ብዙ ሰዎች ቀጣዩ ሰለባ እነርሱ እንደሚሆኑ በመፍራት ከሚደርስባቸው ዕጣ ፋንታ ለማምለጥ ራሳቸውን አጥፍተዋል። ወታደራዊው ክፍልም የማጽዳት ዘመቻው አላመለጠም ነበር። ሂትለር ኦስትሪያን በሚቆጣጠርበት በዛን ወቅት ስታሊን በጣም ብቃት ያላቸውን የወታደራዊ መሪዎቹን እንዲገደሉ ያዝ ነበር። በሕይወት የተረፉትም እርስ በርስ መጠራጠር ጀመሩ። በ1939 ሂትለር በወታደራዊ ጡንቻው አውሮፓን ወደ ጦርነት እየገፋ ሲሄድ ስታሊን ለአገሩ ደህንነት ሰጋ።
ታላቋ ብሪታንያ እንደ አጋር ቢመለከታትም ብሪታንያ ብዙም ነገር የምታደርግ አትመስልምም ነበር። ስለዚህ ከጀርመን ጥያቄ ሲቀርብለት ስታሊን አላመነታም። ከሂትለር ጋር የጥቃት አለመፈጻጸም ስምምነትን ሄዶ ፈረመ። ስምምነቱ በቀላሉ የሩሲያና የጀርመን ሕዝቦች እርስ በርስ ጦርነት እንደማይማዘዙ፣ እንደማይነካኩ የሚገልጽ ነበር። ይህ ከስታሊን ላይ ትልቅ ጫናን አነሳለት። በ1940 የበጋ ወቅት የሂትለር አውሮፓን የመቆጣጠር ሂደት ሊቆም የማይችል የሚመስልበት ደረጃ ላይ ደርሶ ነበር። በ2 ሳምንት ባነሰ ጊዜ ውስጥ የእሱ የብሊትዝክሪግ የፓንዘር ጦርነት በቤልጅየም፣ ሆላንድና ፈረንሳይ አልፏል። በዚህ ጊዜ ወደ ምስራቅ መመልከትም ጀምሯል። ስታሊን ግን ፋህረር ቃሉን ያጥፋል ብሎ ማመን አልቻለም ነበር። ነገር ግን ሰኔ 22 1941 የሆነው ይህ ነበር። የናዚ ጦር የፖላንድን ድንበር አቋርጦ ሶቪየት ኅብረትን ወረረ። የሶቪየት መሪው ሙሉ በሙሉ ሳይዘጋጅ ተይዟል። በአንድ ወር ጊዜ ውስጥ የጀርመን ጦር ከሌኒንግራድ 100 ማይል ርቀት ላይ ደረሰ። ስሞለንስክ በሐምሌ 16 ወደቀች። በሰኔ 26 ጥቃቱ ከተጀመረ ከ4 ቀን በኋላ 400,000 የሶቪየት ወታደሮች የጀርመን ኃይሎች በሚንስክ ዙሪያ ሲከቡ ተያዙ። ሰኔ 29 ሚንስክ ከተማ መውደቋ የሚገልጹ ሪፖርቶች ወደ ሞስኮ ደረሱ። የጀርመን ወረራ ከተጀመረ ገና አንድ ሳምንቱ ነው። በዚህ ፍጥነት ጀርመኖች በአንድ ወር ጊዜ ውስጥ ሞስኮ እንደሚደርሱ ይጠብቁም ነበር። በዚህ ጊዜ ነበር ስታሊን የአደጋውን ስፋት በመጨረሻ የተረዳው የሚመስለው። በጀነራሎቹ ላይ ጮኸ። የጦሩን ጠንካራ መሪ ዙኮቭን እንኳን እስከ ማስለቀስ የሚደርስ ጩኸትን ጮኸበት፣ ዘለፈው። ከዚያ ግን ስታሊን ተሰበረ። ሁሉም ነገር ጠፍቷል። ሁሉም ነገር ጠፍቷል። ተስፋ ቆርጫለሁ። ሌኒን ግዛታችንን መስርቷል፣ እኛ ግን አበላሽተነዋል ሲል አጉረመረመ። ስታሊን በሞስኮ ዳርቻ ወደሚገኘው ሐኪሙ ተወሰደ። እዚያም በመደናገጥ ወንበሩ ላይ ተዘረፈጠ። በማግስቱ ወደ ክሬምሊን አልመጣም ወይም ለስልክ ጥሪዎች ምላሽንም አልሰጠም። እሱ በሌለበት ማንም ውሳኔ ለማድረግ ወይም ሰነዶችን ለመፈረም ደግሞ አልደፈረም። በድንገት በስልጣን ማዕከል ውስጥ አስፈሪ የሆነ ክፍተት ተፈጠረ። የታሪክ ምሁራን በዚህ ወቅት ስለ ስታሊን የአእምሮ ሁኔታ የተለያዩ አመለካከቶችን ያንጸባርቃሉ። አንዳንዶች በውስጥ ክበብ ውስጥ አደገኛ ጨዋታን እየተጫወተ ነበር ብለው ያምናሉ። በዚህ ቀውስ ወቅት ማን ስልጣኑን ለመያዝ እንደሚሞክር እየተመለከተና እየተጠባበቀ ነበር የሚሉም አሉ። ሌሎች ደግሞ ለነርቭ መረበሽ ተቃርቦ ነበር የሚል አመለካከትም አላቸው። ስታሊን የገጠመው የወታደራዊ ሽንፈት ብቻም ሳይሆን የሠራው ነገር ሁሉ መፍረስም ነበር። በመጨረሻ ሰኔ 30 የፖሊት ቢሮ አባላት ወደ ስታሊን ዳቻ ሄዱ። አሁንም ወንበሩ ላይ ተቀምጦ አገኙት። ተዳክሞና ተጨንቆ ወደ እነርሱ ቀና አለና ለምን መጣችሁ ሲል ጠየቃቸው። መፈንቅለ መንግስትን ጠርጥሮ ነበር የሚሉ አሉ። ነገር ግን ፖሊት ቢሮ ስታሊንን ለመገልበጥ አልፈለገም ነበር። ወደ ክሬምሊን ተመልሶ የመንግስት መከላከያ ኮሚቴ የሶቪየት የጦር ካቢኔን እንዲመራ ፈልገው ነበር። እፎ ያለው ስታሊን ምናልባትም በጣም ተጋላጭ በሆነበት ወቅት አገሪቱ ወደ ድል መምራት እችላለሁ፣ ከእኔ የበለጠ ብቁ እጩዎች ሊኖሩ ይችላሉ ሲል ጠየቀ። ምላሹ ግን በፍጥነት መጣ። ከአንተ የበለጠ ብቁ የለም። ስታሊን አንገቱን በመነቅነቅ አዲሱን ሚና ተቀብሎ በራስ መተማመኑን መልሶ ማግኘትም ጀመረ። ኪየቭ በመስከረም ወር ተቆጣጠረች።
የስታሊን አማካሪዎች የተፈረደባትን ከተማ ለቀው እንዲወጡ ለምነው ነበር። እሱ ግን እምቢ አለና ከግማሽ ሚሊዮን በላይ ሰዎች ተገድለዋል ወይም ታስረዋል። ስታሊን ፍየል ወዲያ ለማለት ፈልጎ እስረኞቹን ራሳቸውን ከሰሳቸው። ሁሉም የጦር እስረኞች ከሃዲዎች ናቸው ሲልም አወጀ። ከጦርነቱ በኋላ የተመለሱት በቀጥታ ወደ የጉልበት ካምፖች ተልከዋል። ከመጀመሪያ ሚስቱ የወለደው ልጁ ያኮቭ ስታሊን ናዚዎች ስታሊንን ከእነርሱ እስረኞች ጋር እንዲለውጠው ጠየቁት። ስታሊን በቀላሉ በዚያ ስም የሚጠራ ልጅ የሚባል ነገር የለኝም ሲል መለሰ። ያኮቭ በጥይት ተገደለ። በጥቅምት ወር ጀርመኖች ለሞስኮ በአደገኛ ሁኔታ ቀርበው ነበር። መንግሥት 500 ማይል ርቆ ተዘዋወረ። ስታሊንግን ለመቆየት ወሰነ። በህዳር 7 በቀይ አደባባይ በተካሄደው ሰልፍ ላይ ተገኝቷል። ታንኮቹ በአጠገቡ አልፈው ከከተማው 25 ማይል ርቀት ላይ ወደሚገኝ ግንባርም ሄዱ። የሶቪየት ወታደሮች በጀግንነት ተዋግተዋል። የሩሲያ ክረምትም የጀርመን ኃይሎችን መግዛት ጀምሯል። በመጨረሻም ናዚዎች ያገኙትን ቦታ ማጠናከር አልቻሉም እና ቀስ በቀስ ወደ ኋላ ተመለሱ። ስታሊን ከህብረት ኃይሎች ጋር በጥበብ ተባብሯል። ስታሊን፣ ቸርችልና ሩዝቬልት በ1943 በቴህራን ኮንፈረንስን ላይ ሲገናኙ ጆሴፍ ስታሊን ለምዕራቡ ዓለም እንደ ደጉ አጎቴ ጆ ሆኖ እንደገና ቀረበ። በ1945 ሶቪየቶች ጦርነቱን አሸንፈዋል። ነገር ግን የከፈሉት ዋጋ እጅግ እጅግ ከፍተኛ ነበር። ከ25 ሚሊዮን በላይ ሶቪየቶች ሞተዋል። ይህም በጀርመን ከሞቱት በ6 እጥፍ ይበልጣል። ስታሊን ሩሲያን ዳግመኛ እንዲህ ተጋላጭ እንድትሆን እንደማይፈቅድ ቃልን ገባ። በ1945 በያልታ ኮንፈረንስ ላይ ኅብረት ኃይሎች ከጦርነቱ በኋላ ስላለው ዓለም ለመወያየት ተገናኙ። ስታሊን ምስራቅ አውሮፓ በእሱ ቁጥጥር ስር እንደምትቆይ ግልጽ አደረገ። ብሪታንያና አሜሪካ ግን ስታሊን በምስራቅ አውሮፓ በወሰዳቸው እርምጃዎች ደስተኛ አልነበሩም። ዊንስተን ቸርችል በአህጉሪቱ ላይ የብረት መጋረጃ እንደወረደ በታዋቂነት ገልጿል። በዚህም ቀዝቃዛ ጦርነት ተጀመረ። በአገር ውስጥ ስታሊን ከበፊቱ የበለጠ ተወዳጅ ሆነ። አመስጋኝ የሆኑ ሩሲያውያን በሂትለር ላይ የተገኘው ታላቅ የሆነ ድል ያለፈውን መከራ ጠራርጎ ያስወግዳል ብለው ተስፋም አድርገው ነበር። በሚያሳዝን ሁኔታ ግን ጦርነቱ ጆሴፍ ስታሊን ከመቀየር ይልቅ ትኩረቱን አሳስቶት ነበር ማለት ብቻ ነው የሚቻለው። ሕዝቡ ቢያደንቀውም ሁሉም ሊያጠፋው እንደተነሳሳ ያምን ነበር። በሺዎች የሚቆጠሩ ተመላሽ ወታደሮች ወደ የጉልበት ካምፖች፣ ጉላጎች ተልከዋል። ብዙ የአይሁድ ምሁራን፣ ሐኪሞች በፍርድ ተዳኝተው ተገድለዋል። በ1949 ስታሊን 70ኛ የልደት በዓሉን ሲያከብር የታላቁ መሪ ምስሎች በሞስኮ ሰማይ ላይ ታይተዋል። ሁሉን የሚያይ አይኑ በሁሉም ቦታ ነበር። ነገር ግን የእርጅና ጉዳቶች መድረስ ጀምረው ነበር። በየካቲት 28 1953 ከታላቅ ድግስ በኋላ ጆሴፍ ስታሊን ሽባ የሚያደርግ የደም ስር መዘጋት አጋጠመው። በቀጣዮቹ ጥቂት ቀናት ውስጥ ቀስ በቀስ እየታፈነ ሞተ። ጆሴፍ ስታሊን በመጋቢት 5 1953 በጠዋት ላይ ሞተ። የቀብር ሥነ ሥርዓቱ የሐዘን ግርግር ነበር። ሶቪየቶች ያለ አምላካቸው አባታቸው መቀጠል አይችሉም ብለው አስበው ነበር። ነገር ግን ቀጠሏት። ከስታሊን ሞት ከ3 ዓመት በኋላ እሱን የተካው ኒኪታ ክሩችዜቭ በ20ኛው የፓርቲው ኮንግረስ ዝግ ስብሰባ ላይ ያልተለመደ ንግግርን አደረገ። ስታሊን ታላቅ መሪ የነበረ ቢሆንም በሶቪየት ሕዝብ ላይ አስከፊ ወንጀሎችን እንደፈጸመ ተናገረ። የበጎ አድራጊው ጠባቂው ጓድ መሪ አፈታሪክ በመጨረሻ አስከፊ ውሸት መሆኑ ተገለጠ።
ይህንን የሕይወት ታሪክ ዝግጅታችንን እንደወደዳችሁት አምናለሁኝ። ከወደዳችሁት ቻናሉን subscribe፣ like፣ comment፣ share ያድርጉ። ከቻሉ፣ አዎ ከቻሉ የቻናሉ አባል መሆን እና ቻናሉን መደገፍ ይችላሉ። እናመሰግናለን። እንቀጥላለን።